በአዲስ አበባ መስቀል አደባባይ ሰኔ 16 በተካሄደው የድጋፍ ሰልፍ ላይ በተፈጸመው የቦምብ ጥቃት ሕይወታቸውን ካጡ ዜጎች መካከል ወጣት ቡሳ ጋዲሳ አንዱ ነው። ወጣቱ የተወለደው በኦሮሚያ ክልል ምዕራብ ወለጋ ዞን ዩብዶ ወረዳ ነው። እናም የወጣቱ ቤተሰቦች የደረሰባቸውን መሪር ሐዘን ለማጽናናትና ለመደገፍ ከጠቅላይ ሚኒስትር ጽሕፈት ቤት የተወከሉ የስራ ኃላፊዎች በወጣቱ ቤተሰብ ተገኝተው አጽናንተዋል።
Ergi dhalannee kaasnee namni du'aa.
ከተወለድን ጀምሮ ሰው ይሞታል። እናት አባታችንንም ስንቀብር ነበር። የዚህን ወጣት አሟሟት ልዩ የሚያደርገው እንደ አንድ ጀግና በክብር በትግል ላይ መሰዋቱ ነው። ይህ ደግሞ ጠቅላይ ሚኒስትራችንንም የኢትዮጵያ ሕዝብንም በጣም አሳዝኗል። ስለዚህ ማዘን እንዳለ ሆኖ እንዳናዝን የሚያደርገን ደግሞ ታሪክ ምንጊዜም የሚያስታውሰው መሆኑ ነው።
የአዲስ አበባ ከተማ የ40/60 ቤቶች ፕሮጀክት ዋና ስራ አስኪያጅ አቶ መኮንን አምባዬ ለተጎጂ ቤተሰቦች የሚደረገው ድጋፍ ይቀጥላል ብለዋል።
Lubbuun namaa kabajamaadha. Lubbuun namaa
የሰው ሕይወት ክቡር ነው። የሰው ሕይወት እንደተፈለገ የትም መጣል የለበትም የሚለውን አስተሳሰብ ለማምጣት ነበር ህዝባችንም እነ ዶክተር አብይም ሲታገሉ የነበረው። ስለዚህ ይህንን ለውጥ የማይፈልጉ አካላት ይህንን ተግባር ፈጽመዋል። እንደ ሀገር ወደ ኋላ መመለስ የለብንም። ሆኖም በወንድማችን ላይ በተፈጸመው ድርጊት የከተማ አስተዳደሩ ለቀብር ማስፈጸሚያ ብቻ የሚውል የ50 ሺህ ብር ድጋፍ አድርጓል። ወደፊትም ከእናንተ ጎን በመቆም አስፈላጊውን ድጋፍ እንደሚያደርግ ክቡር ከንቲባው አቶ ድሪባ ኩማ በዚህ መልኩ አስተላልፈዋል።
የሟች ቤተሰቦች በበኩላቸው በወጣት ቡሳ ሞት የተሰማቸው ሐዘን ጥልቅ ቢሆንም መንግስት እያደረገላቸው ያለውን ድጋፍ አመስግነዋል።
Obboleessi koo darbuyyuu malee biyya lafaarraa.
ወንድሜ ቢሞትም መንግስት ባደረገልን ነገር በጣም ተደስቻለሁ። የዚህ ታሪክ ተካፋይ በመሆኔም ደስተኛ ነኝ። መንግስትንም በጣም አመሰግናለሁ።
የአካባቢው ነዋሪዎችም ለወጣት ቡሳ ጋዲሳ መታሰቢያ እንዲሰራላቸው ጠይቀዋል።